ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، የአላህ ባሮች ሆይ፣ ከ2 ወር በፊት ትልቁን የረመዳን ወር ከነ ከያዘው ኸይር ሁሉ ማለት ነው አሳልፈናል ማለት ነው። እንደዚሁ ትላንት ደግሞ አሽዙል ሒጃን ከነ ከያዘው ነገር ሐጃጆቹ እዛ ሆነው እኛ እዚህ ሆነን እንደዚሁ ከነ ኸይሩ ኸይሩን ጭምር ማለት ነው አሳልፈናል። አልሐምዱሊላህ፣ የአላህ ኒዕማ ነው። አላህን እናመስግነው። አላህ ሱብሓነሁ ወተዓላ ደጋግመን አላህን ማመስገን አለብን ማለት ነው። የዛሬ ኹጥባ ርዕሳችን መተሳሰር የሚል ነው። መተሳሰር በይነል ሙእሚኒና ወልሙስሊሚን ዋጅቡን፣ ግዴታ ነው። አላህ ነው ዋጅብ ያደረገው። ተሳሰሩ ያለው አላህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተሳሰሩ አሉ። መዲና ላይ ከዝረጅና አውስ የሚባሉ ጎሳዎች ነበሩ። ነቢዩን በጣም አስቸገሯቸው ማለት ነው። በጣም አስቸገሯቸው። ጸብ ነበረ በመካከላቸው በጃሂልያ ዘመን ማለት ነው። ነቢዩ ቢሏቸው ቢሏቸው አልቻሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ አላህ ሱብሓነሁ ወተዓላ ምን አደረገ? አላህ ሱብሓነሁ ወተዓላ ለው አንፈቅተ ማ ፊል አርዲ ጀሚዓን አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ምድር ላይ ያለው ሁሉ ኢንፋቅ ብታደርግ አለ፣ ወጪ ብታደርግ አላቸው፣ እነዚህን ጎሳዎች ለማስታረቅ፣ እነዚህን ጎሳዎች አንድ ለማድረግ፣ ቀልባቸው ለማስተሳሰር ወጪ ብታደርግ ማ አለፍተ በይነ ቁሉብሂም፣ በመካከላቸው ያለውን ልዩነት መፍታት አትችልም አላቸው። ወላኪን አላህ አለፈ በይነ ቁሉብሂም፣ አላህ ግን በቁድራው አላህ ሱብሓነሁ ወተዓላ ይሄ ልዩነት አጥፍቶ አንድ አደረጋቸው አላህ ሱብሓነሁ ወተዓላ። ስለዚህ አንድነት ወሳኝ ነገር ነው። ሐሰን ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ ይሄ አንድነት የሚባለው ቀጣይነት ያለው አንድነት ነው። መተሳሰር ቀጣይነት ያለው የአካልም የቀልብም መተሳሰር ቀጣይነት ያለው የማይናድ ማለት ነው። በተለይ ምክንያት የማይናድ የሆነ አንድነት፣ የቀልብ አንድነት፣ የአካል አንድነት፣ የሐሳብ አንድነት፣ ይሄ ነው የሚፈለገው ማለት ነው። ጥላቻ የሌለበት መፋቀር ማለት ነው። ጥላቻ የሌለበት መፋቀር፣ መፋለግ ያለበት ደግሞ እንደዚሁ መዋደድ። የሚወዱ ሰው ይፈልጉታል፣ የሚጠላ ሰውስ ይርቁታል ማለት ነው። ይሄ በሙስሊሞች መካከል ፈጽሞ መኖር የለበትም ማለት ነው። እንደ እስላም አስተምሮ፣ እንደ አላህ አስተምሮ፣ እንደ ረሱል አስተምሮ፣ እንደ ሰለፉ ሳሊሂን አካሄድ ይሄ በእስልምና ውስጥ ምንም ቦታ የለውም ማለት ነው። ስለዚህ መተጋገዝ ያለበት ደግሞ መተሳሰብ። አንድ ሰው ካሰበ ለወንድሙ ያግዘዋል፣ ያግዘዋል፣ ያግዘዋል። የሚያስብ ከሆነ ያግዘዋል። የሚቀርበው ከሆነ፣ የሚወደው ከሆነ ያግዘዋል ማለት ነው። ስለዚህ በአንድነትና በጋራ በአላህ መንገድ ላይ መታገል ያስፈልጋል። ለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሐሰን ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም በአንድነት አጥብቀው ተናግረዋል። ፊ አሐዲስን ከሲራ፣ በአንድ ሐዲስ ብቻ አይደለም፣ በብዙ ሐዲሶች ማለት ነው። አንድ ሁኑ፣ አትለያዩ። ነቢዩ ሰለላሁ ዐለይሂ ወሰለም አትለያዩ። ወአከደ አልቁርአኑ ዐላ ልኢትሃድ ወልዐመል የደን ዋሂደተን። ይህን ደግሞ ንግግራቸው ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን መጥቶ አጠበቀው ማለት ነው። እንደ አንድ እጅ ሁኑ፣ እንደ አንድ እጅ ሁኑ በሚል ምን አለ አላህ ሱብሓነሁ ወተዓላ? ወአዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ አንድ ላይ ተሳሰሩ፣ አትለያዩ። የደን ቢየድን ማለት ነው። ምን ማለት ነው ይሄ? አይ ተመሰኩ ቢዲኒሂ ማለት ነው። ቢዲኒላህ ማለት ነው። በአላህ መንገድ ተመሩ። በቃ የአላህን መንገድ ይዛችሁ ተጓዙ በአንድነት። ይሄ ኺጣቡ ለአውሶችና ለኸዝረጆች ነበረ፣ ግን ለእኛም ጭምር ነው። ለእኛም ጭምር ነው። ቢአላ ተፈረቁ ከመን ኩንቱም ፊል ጃሂልያ፣ ለአውሶቹ በጃሂልያ እንደነበራችሁት አትለያዩ። እስላም መጥተዋል። እስላም የአንድነት እምነት ነው። እስላም የአብሮነት እምነት ነው። ስለዚህ አንድ ሁኑ፣ ያ ይቅርባቸው ጃሂልያው አላቸው አላህ ሱብሓነሁ ወተዓላ። እነሱም እንግዲህ በአላህ ፍቃድ ማለት ነው ወደ አንድነቱ መጥተው አንድ ሆኑ። ኢዕቲሳም የሚባለው መተሳሰር ነው። ወዝኩሩ ኒዕመተላሂ ዐለይኩም አለ አላህ ሱብሓነሁ ወተዓላ። እኔን ጸጋ ደግሞ በእናንተ ላይ ጸጋኝ ደግሞ አስታውስ አላህ ሱብሓነሁ ወተዓላ። إذ كنتم أعداء فألف بين قلوبكم፣ እናንተ እኮ ጠላቶች ነበራችሁ እርስ በርሳችሁ፣ አላህ ቀልባችሁን አላህ አስተሳሰረው አንድ አደረገላችሁ። ስለዚህ واذكروا نعمة الله አለ عليكم አለ፣ ለእናንተ የዋልኩትን ጸጋ ማስታወስ አለባችሁ አለ አላህ ሱብሓነሁ ወተዓላ። فأصبحتم بنعمته إخوانا፣ በአላህ ኒዕማ በአላህ ጸጋ ወንድማማች ሆናችሁ አላቸው። ለአውሶች ማለት ነው፣ አውስና ከዝረጅን ማለት ነው። እኛም ይሄ እኛም ጋር ይመጣል። قال ابن عباس رضي الله عنه፣ ኢብኑ አባስ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ያጎት ልጅ ነው፣ ሙፈስር ነው፣ ትልቅ ዓሊም ነው። معناه تمسكوا بدين الله ማለት ነው አለ። ይሄ በአላህ ዲን ተሳስራችሁ ሂዱ ማለት ነው። ተሳሰር في دين الله وفي كتاب الله وفي سنة رسول الله صلى الله عليه وسلم ተሳሰሩ፣ አትለያዩ አለ። وقال ابن مسعود ምን ላሉ እነዚህ እሳቸው ሙፈስር ናቸው። ምን ላሉ هو الجماعة አሉ። እሱ ጀማዓ ነው አሉ። ስብስብ ማለት ነው። በጋራ አንድ ላይ ስብስብ ሆኖ መኖር ነው መተሳሰር የሚባለው አሉ። وقال عليكم بالجماعة አሉ። ስለዚህ በስብስብ በጀማዓ አደራችሁን አሉ። አደራችሁን فإنها حبل الله الذي أمر به፣ ይህ ነው አላህ ያዘዘበት፣ ይሄ ነው ትእዛዙ፣ ይሄ ነው በአላህ ገመድ ማለት ይሄ ነው። የአላህ ቁርአን ተብሎ ተፈስሯል። የአላህ ዲን ተብሎ ተፈስሯል። ብዙ ተፍሲር አለው ለዚህ ማለት ነው። ስለዚህ በአላህ መንገድ ላይ ተመሱክ ማድረግ ያስፈልጋል ማለት ነው። استقامة عليه እስቲቃማ ደግሞ ያስፈልጋል። መዋሃዱ ለአንድ ቀን ለሁለት ቀን ሆኖ ከዛ መበተን ሳይሆን እስቲቃማ ለዘላለም ነይተን መተሳሰሩ በጣም አስፈላጊ ነው ማለት ነው። የቁል ላሁ ተዓላ ወላ ተፈረቁ የሚለው ብዙ ትርጉም አለው። ከመፍተረቀት የሁድ ወነሳራ፣ እንደ ይሁዳዎቹና እንደ ነሳራዎቹ አትለያዩ። እነሱ ተለያይተው ጉድ ሆነዋል። እናንተም ተለያይታችሁ ጉድ እንዳትሆኑ አንድነታችሁን ጠብቃችሁ ሂዱ። አላህ ሱብሓነሁ ወተዓላ በቁርአን ቃለ ተዓላ እና አብደላህ ብን መስዑድ ምን ላሉ ነቢዩ ሰለላሁ ዐለይሂ ወሰለም إن هذا القرآن አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ይህ ቁርአን አሉ ነቢዩ ሰለላሁ ዐለይሂ ወሰለም حبل الله المتين አሉ። ጠንካራ የሆነ የአላህ ገመድ ነው አሉ። ቁርአን ማለት ነው። ጠንካራ የሆነ የአላህ ገመድ لمن تمسك به፣ በሱ ለሄደበት ሰው ጠንካራ ገመድ ነው። وهو النور المبين፣ ግልጽ የሆነ ደግሞ ብርሃን ነው። ቁርአን ግልጽ የሆነ ተሻሚ የሌለው የሆነ ብርሃን ነው ቁርአን እኛ ከሰራንበት። ونجاة والشفاء النافع አሉ፣ ጠቃሚ የሆነ ፈውስ ነው ቁርአን። وعصمة لمن تمسك به፣ በሱ ደግሞ ለተጓዘ በሱ መመሪያ ለተመራ ሰው ደግሞ እንደዚሁ ዕስማ ነው፣ ጥቡቅነት አለበት። ከጀሃነም እሳት ከአላህ ቁጣ ከአላህ ቅጣት ጥቡቅ ነው በሱ የሚመራ ሰው፣ በቁርአን የሚመራ ሰው ማለት ነው። ونجاة لمن تبعه፣ እንደዚሁ ይህን ቁርአን ደግሞ የተከተለ ሰው ደግሞ እንደዚሁ ነጃ ያገኛል። ነጃት ፈላህ፣ ቅያም ቀን ፈላህ ያገኛል። አቢ ሁረይራ ምን ላሉ رضي الله عنه إن الله تعالى يرضى لكم ثلاثا ويسخط لكم ثلاثا አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ሶስት ነገርን አላህ ይወድላችኋል አሉ። ሶስት ነገርን ደግሞ አላህ ይጠላላችኋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሶስት የሚወደድ አለ፣ ሶስት የሚጠላ። ሶስቱ ምንድን ነው የሚወደደው? أن تعبدوه ولا تشركوا به شيئا፣ አላህን ማምለክ ነው። አላህን ልታመልኩት ነው ምንም ሳታጋሩበት በአላህ ሱብሓነሁ ወተዓላ አላህን ማምለክ በብቸኝነት ማለት ነው። ሁለተኛው وأن تعتصموا بحبل الله جميعا፣ ይሄ ነው መሐለ ሻሂዱ ተፈላጊው ይሄ ንግግር ነው። وأن تعتصموا بحبل الله جميعا፣ በአላህ ገመድ ደግሞ አንድ ላይ መተሳሰራችሁን አላህ ይወድላቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وأن تناصحوا من ولي الله أمركم፣ በእናንተ ደግሞ እነዚሁ አሚር ሆኖ የተሾመ ሰው ደግሞ ትእዛዝ መጠበቅን አላህ ይወድላቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ቁጣውስ ምንድን ነው? ويسخط لكم ثلاثا ያሉት ምንድን ነው? قيل وقال፣ እንዲህ ተባለ፣ እንዲህ ሆነ፣ እንዲህ አሉ፣ እንዲህ አለች፣ እንዲህ አለ፣ እንዲህ አሉ የሚለውን ነገር ደግሞ አላህ ይጠላል። አላህ ሱብሓነሁ ወተዓላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጣም የሚጠላ ነገር ነው ማለት ነው። እንዲህ አለ፣ እንዲህ ተባለ፣ እንደዚህ አሉ፣ እንዲህ አለች፣ እንዲህ አለ እከሌ፣ እንደዚህ የሚለው አባባል አላህ ይጠላላችኋል ተብሏል። እርማችሁን አውጡ። ወኢዳዓቱል ማል፣ ሌላው ገንዘብን ያለግባብ አላህ በማይወደው መንገድ ማፍሰስ ማጥፋት ማለት ነው፣ እስራፍ ማድረግ። ሌላው ወከሰቱ ሱአል ጥያቄን ማብዛት አላህ ሱብሓነሁ ወተዓላ ይጠላቸው ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄን ነገር ከሰማንበት ሰዓት ጀምሮ ይሄን ነገር መራቅ ይኖርብናል ማለት ነው። ኢንሻአላህ ሁላችንም ማለት ነው። ሌላው ምንድነው? ላ ፈድለ ሊዐረቢን አላ አጀም ነው። ይችል ልንገራቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም ለአረቦቹ በአጀሞቹ ላይ ብልጫ የላቸውም። አጀሞች እኛ ነን ማለት ነው። አረቦች ቀያዮቹ ማለት ነው። እኛ ጥቁሮቹ ማለት ነው። ላ ፈድለ ሊዐረቢን አላ አጀሚን አሉ ነቢ ሰለላሁ ዐለይሂ ወሰለም። ለምሳሌ ሽዑብ አለ፣ ቅድም ቀያው የቀራ ወጀዐልናኩም ሹዑበ ወቀባኢል። ሽዑብ ማለት ሽዑብ ምንድን ነው? አጀምና አረብ ነው ሽዑብ የሚባለው፣ ትልቅ ጎሳ ማለት ነው። አረብ አንድ ጎሳ ነው። አጀምስ አንድ ጎሳ ነው። ቀባይልስ ይሄ ኦሮሞ፣ ስልጤ፣ ጉራጌ የሚባለው ይሄ ቀባይል ይባላል ማለት ነው። ትልቁ ግን ጎሳ የተኛው ነው? አረብና አጀም የሚባለው። ስለዚህ አረብ ላ ፈድለ ሊዐረብን አላ ዐጀም በምን ኢላ ማ ወማ አሽባህ ዛሊክ ይሉና ምን ላሉ አልቀባይል። ከዛ ምን ላሉ አረቦቹ ቀይ ከመሆናቸውም ጋር አላህን የማይፈሩ ከሆነ፣ አጀሞች ደግሞ ጥቁር ከመሆናቸውም ጋር አላህን የሚፈሩ ከሆነ አልዐጀም አፍደል ምን አልዐረብ ማለት ነው። አጀሞች ከአረቦች ይበልጣሉ። አጀሞቹ ማለት ተመልከቱ፣ ቢተቅዋላህ ነው። ደሃና ሀብታም እኛ ስናይ ሀብታሙ ያው ይበልጣል ከድሃው እኛ ስናይ፣ ግን አላህ ዘንድ ግን ድሃው አላህን ሊፈራ ይችላል፣ ይበልጣል አላህ ዘንድ ማለት ነው። አረቡ ደግሞ ቀይ ነው እኛ ስናየው ደስ ይላል። አጀሙ ደግሞ ጥቁር ነው። ምንድነው እነዚህ ቢተቅዋላህ ነው። አላህ ዘንድ ያለ ደረጃ ቢተቅዋ አላህ መፍራት ነው። በጎሳ አይደለም፣ በዘር አይደለም፣ በቋንቋ አይደለም፣ በመልክም አይደለም። ስለዚህ በአላህ መንገድ ተሳስረን በአላህ መንገድ ላይ መጓዝ አለብን ማለት ኢንሻአላህ ወደ ቀጣዩ ወዳለው ፈያ ዒባደላህ ኢነላሃ واعلموا أن الله أمركم بالصلاة والسلام على نبيكم الأمين فقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم آمنا في أوطاننا وآدم الأمن والاستقرار في بلادنا وبلاد المسلمين برحمتك أرحم الراحمين. اللهم ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم وجد علينا يا مولانا إنك أنت الجواد الكريم. اللهم أصلح ذات بيننا وألف بين قلوبنا واهدنا سبل السلام وأخرجنا من الظلمات إلى النور وبارك لنا في أسماعنا وأبصارنا وأزواجنا وذرياتنا برحمتك أرحم الراحمين. فيا عباد الله إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. أقم للصلاة.